ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ለ natural ተማሪዎች፣ ለ freshman natural ተማሪዎች review exercise ኦችን ሰርቼላችኋለሁ። Mathematics ንም ፊዚክስንም ሰርቼላችኋለሁ። የተለያዩ ቪዲዮዎች ናቸው። እነዚህም ቪዲዮዎች ለተማሪዎች share ብታደርጉልኝ ብዙዎች ይጠቀማሉ ብዬ አስባለሁ።
የ chapter 3 የ review question ነው። የመጀመሪያው ጥያቄ 200 ኪሎ ግራም load is hung on a wire ተብለናል። Diagram ኡን ነገር የምንሰራው ማለት ነው። ለምሳሌ ይሄ mass ኣችን ነው እንበል። Length ኡ 4 ሜትር ነው ተብለናል። ይሄ እንትናችሁ wire ኣችሁ hang ያደረገው ማለት ነው። ይሄ 200 ኪሎ ግራም ነው ተብለናል። ስለዚህ due to mass ኡ በ gravity አማካኝነት ምን አለ ማለት ነው? Weight force weight አለን አይደል? ይሄ force አለን፣ downward force አለን። እሱ force ኣችን ስንት ነው? 200 ኪሎ ግራም ከሆነ ያው በ10 ማባዛት ነው፣ 9.8፣ ግን ያው እናጠጋጋው፣ በ10 ስናባዛው ምን ይሆናል? 2K newton ይሆናል ማለት ነው። 2000 newton force አለን ማለት ነው። Cross sectional area፣ የዚህ የ wire ኣችሁ cross sectional area ው ተሰጥቷችኋል። 0.2 times 10 the power of minus 4 meter square ተብለናል። እንደገና Young's modulus ኡ ተሰጥቷችኋል። ይህን ያክል amount ተብለናል። Then what's increase in length? ከተነጋገርን ካስታውሳችሁ የሆነ እንደዚህ እንትን ካለ ማለት ነው፣ strain ምናምን በምንነጋገርበት ጊዜ፣ stress እና strain ስንነጋገር ምን ተባብለን ነበር? Stress ማለት force per area ነው ተባብለናል። Strain ግን በሚሆንበት ጊዜ wire ኡ wire ነው mostly ማለት ነው። እንትን በሚልበት ጊዜ የሆነ some ምን ይኖረዋል? ለምሳሌ ይሄ original length ኡ ከሆነ የተወሰነ tension እንትን ሲያደርግበት፣ እዚህ ላይ exert ሲደረግበት ምን ይኖራል ማለት ነው? የተወሰነ change ይኖረዋል ማለት ነው። ከነበረበት ከ original ኡ የተወሰነ length ምን ሲሆን ማለት ነው፣ change ሲኖር ማለት ነው። የተወሰነ length፣ so ያን እንትን ነው strain የምንለው። ምን ማለት ነው? Change in የሚኖረው length ኡ ሲካፈል ለ normal ኡ ለመጀመሪያ ለነበረው length። አሁን የተጠየቅነው ይችን change of ምኑን ማለት ነው? Length ኡን ማለት ነው። Due to this 2 kilogram load ማለት ነው። So ምን እንደምናደርገው Young's modulus ተሰጥቶናል አይደል? Young's modulus ምን ማለት ነው? Young's modulus ማለት stress over strain ማለት ነው። Stress ማለት ምን ማለት ነው? Force per area ማለት ነው። Strain ደግሞ ምን ማለት ነው? Change in length per original length ማለት ነው። So ይህንን part ገልብጠን እንትን ስናደርገው ምን ይሆናል ማለት ነው? ወደ ላይ ሲመጣ L over change in L ይሆንና Young's modulus ኡ እንደዚህ ይሆናል ማለት ነው። So ከ Young's modulus ኡ ይችን ምንፈልጋት unknown ኗን ምን ማድረግ እንችላለን? ለብቻ እሷን calculate ማድረግ እንችላለን። Then ምን ይሆናል ማለት ነው? Change in length ኣችሁ ምን ይሆናል ማለት ነው? Force times length፣ original length ኡ ሲካፈል area ው times ይሄ Young's modulus ኡ እዚህ ጋር ይመጣል አይደል? Young's modulus ይሆናል ማለት ነው። ሁሉም ነገር given ነው። ስለዚህ ምን ማድረግ ትችላላችሁ? Simply ይህንን ቁጥሮቹን substitute በማድረግ ምን ማድረግ እንችላለን ማለት ነው? Calculate ማድረግ እንችላለን። Force ኣችሁ 2000 ኪሎ ኒውተን ብያችኋለሁ። ስለዚህ 2 times 10 the power of 3 ኒውተን ይሆናል ማለት ነው። ሲባዛ length ኣችሁ 4 ሜትር ተሰጥቶናል። 4 ሜትር ሲካፈል፣ ሁሉንም unit ኣቸውን ተጠንቀቁ። እሺ፣ በሴንቲሜትር ከተሰጣችሁ always ወደ ሜትር፣ ኪሎ ኒውተንም ከሆነ ወደ ኒውተን ማለት ነው። ኪሎ የሚለውን እንዳትረሷት። ይችን 10 the power of 3። Area ው የተሰጠን area ው እዚህ ጋር ጨመለክ ብሏል መሰለኝ። እስቲ area ው እሺ 0.2 ተብለናል። Times 10 the power of minus 4፣ 0.2 ይላል አይደል? ስለዚህ ምን ማድረግ እንችላለን? Two times እንበለውና አንድ እንትን እንጨምርበታል። 10 the power of minus 4 የሚለውን 10 the power of minus 5 እናድርገው። እዚህ ጋር meter square ነው። Unit ኦቹን እንዳትረሱ እሺ። መጨረሻ ላይ አንድ ላይ ሁሉንም አደርጋችኋለሁ ብዬ ነው። ይሄ area ው ነው ሲባዛ በ Young's modulus ኡ። Young's modulus ኣችን ደግሞ 8 ሲባዛ 10 the power of minus 10 ምን ተሰጥቶናል? 8 times 10 the power of minus 10 ተሰጥቶናል። Then unit ኦቹን የሁሉንም እናስቀምጥ። ከላይ ያለው ምንድነው? Force ኡ ኒውተን ነበር። Length ኡ ሜትር፣ newton times ሜትር ነው። ከታች ደግሞ የ area ው meter square አለ። እንደገና ደግሞ የ Young's modulus ኡ ደግሞ newton times meter square ተሰጥቶናል። So meter square ኡ በ meter square ኡ ይጣፋል። ኒውተኑ በዚህ በኒውተን ይጣፋና ማን ብቻ ይቀራል ማለት ነው? ሜትር ብቻ ይቀራል። Length ም ስለሆነ ሜትሩን ብቻ ነው ማለት ነው እኛም እንትን የምናደርገው። So እነዚህን ቁጥሮች ምን ማድረግ ነው? ማካፈል ምናምን ማለት ነው። እዚህ ጋር ለምሳሌ ሁለት አለ፣ እዚህ ጋር በሁለት ይጣፋል። ይሄ በአራት፣ ይሄ ሁለት ይሆናል ማለት ነው። ስለዚህ 1/2 ነገር ይመጣላችኋል። 0.5 something እንደዛ ነገር ማለት ነው። ከዛ ቁጥሮቹን ደግሞ እንትን ማድረግ፣ ለምሳሌ እዚህ ጋር ይሄ minus 5 ነው፣ ይሄ minus 10 ነው። ሁለቱንም ቁጥሮች አንድ ላይ እንትን በምትሉበት ጊዜ minus 15 ይሆናል። ወደ ላይ ሲወጡ ምን ይሆናሉ ማለት ነው? Times 10 the power of እዚህ ጋር positive 3 ነው፣ 18 አካባቢ መሰለኝ። No, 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 no፣ ቁጥሩን ተሳስቻለሁ እንዴ? ቁጥሩ እንደዚህ የተጋነን አይመጣም፣ 18 አይመጣም ይመስለኛል። እዚህ ጋር Young's modulus ኡ ላይ ይሄ ቁጥሩ ተጋኗል። 10 the power of minus 10 ሳይሆን 10 the power of positive 10 ነው መሆን ያለበት።
እስቲ ቁጥሩን እሱን given ኑ ላይ ያለውን ቁጥሩን አስተካክሉት። 10 the power of 10 ስታደርጉት ይሄ ይስተካከላል። ማለት ይቺ እንትኗ length ዟ መቼም ከእንትኑ አይበልጥም አይደል? ከነበረው ከ original ኡ length አይበልጥም። እና Young's modulus ላይ የተሰጣችሁ ቁጥር ላይ ነው እንትኑ፣ ያው የኔ ችግር አይደለም። ቁጥሩን አስተካክሉት ማለት ነው። እሱ ሲስተካከል አነስ ያለ ቁጥር ይመጣላችኋል። Anyhow ዋናው ነገር እንዴት አድርገን እንሰራለን የሚለውን ነው። Young's modulus ኡን ተጠቅመን ምን አደረግን? Change in L one እሷን ነው calculate ያደረግነው። በዛ መሰረት ትሰራላችሁ ማለት ነው። ሁለተኛው ጥያቄ ደግሞ steel wire of diameter 1 millimeter can support tension 0.2 kilo newton። ሌላ ደግሞ cable to support tension 20 kilo newton ኑ ምን ያክል diameter መሆን አለበት support ለማድረግ 20 kilo newton ን? 1 ሚሊሜትሩ 0.2 kilo newton ን support ያደርጋል ይሄ steel wire። ያው ተመሳሳይ steel wire ደግሞ 20 kilo newton ን support ለማድረግ ምን ያክል diameter ያስፈልገዋል ነገር ነው ጥያቄው ማለት ነው። So እዚህ ጋርም ሁለት የተለያዩ እንትኖች አሉን ማለት ነው። ሁለት የተለያዩ steel wire ኦች አሉን። Young's modulus የዚህን calculate በምናደርግበት ጊዜ ምንድን ነው የሚሆነው? Force times length ሲካፈል area times change in L ተባብለናል ቅድም። እዚህም ጋር በተመሳሳይ ለዚህኛውም ለ Young's modulus ኡ force times length ሲካፈል area times change in length ኡ ይሆናል ማለት ነው። So አሁን እዚህ ጋር በምታዩበት ጊዜ እንትኖቹ ልዩነት ያለው ምንድነው? እነዚህ ይሄ length ኡ፣ change in L ኡ እንዲሁም ደግሞ እነዚህ ሁለቱ ነገሮች ተመሳሳይ ናቸው። አሁን እኛ የምንፈልገው ማንን ነው? የተጠየቅነው diameter ኡ ነው። Diameter ኡ ደግሞ ያለው እዚህ area ውስጥ ነው። So ምን ማድረግ እንችላለን ማለት ነው? ይሄ area ው is equals to ብለን ሌላ formula derive ማለት እዚሁ ላይ rearrange በማድረግ ማለት ነው። Force over length Young's modulus ኡን እዚህ ጋር ግን change in L ማድረግ እንችላለን። ስለዚህ ምን ይሆናሉ ማለት ነው? እነዚህ ሶስቱ ነገሮች constant ይሆናሉ ማለት ነው አይደል? ምንም እንትን issue አይደሉም፣ እዚህ ጋር ልዩነት አይፈጥሩም ማለት ነው። በተመሳሳይ መልኩ እዚህም ጋር ልክ እንደዛው ስናደርግ ይሄ area one ነው። So area one is equals to ምን ሆነ ማለት ነው? ይህንን length ኡን ሲካፈል Young's modulus times change in L ኡን የሆነ constant ቁጥር እናድርገው። ምንም ልዩነት አይፈጥሩም ማለት F times F ስንል አሁን F one ማለት ነው። ወይም ደግሞ tension ን በለው፣ የተሰጠን force tension ስለሆነ tension ን በለው። So ምን ይሆናል ማለት ነው? Tension one ይሆናል ማለት ነው። Tension one times ይህንን K ን በለው፣ K ብለነዋል let's say ማለት ነው። እዚህም ጋር በተመሳሳይ area two ለሁለተኛውም ማለት ነው። Area two equals to tension two times K፣ እዚህም ጋር K ነው። ሁለቱም K ናቸው። እሺ እነዚህ so ምን ማድረግ ነው? አሁን እዚህ ጋር ሁለቱም K K ከሆነ እዚህ ጋር ያለው K ምን ይሆናል? K is equals to area one ሲካፈል ለ tension one ይሆናል። እዚህ ጋር ያለው K ደግሞ ምን ይሆናል? Area two ሲካፈል ለ tension two። ሁለቱም K K ስለሆነ ምን ይሆናል ማለት ነው? እኩል ይሆናሉ ማለት ነው። Area two ሲካፈል ለ tension two ይሆናል ማለት ነው። So ከዚህ በኋላ ምን ማድረግ ነው? Area one given ነው already ማለት ነው። ያ ማለት diameter ኡ ከተሰጣችሁ pi r square ማድረግ ነው አይደል? እዚህ ጋር ምናልባት radius pi r square ስትሉ በ radius ነው የምትጠቀሙት። Diameter ከሆነ ምንድን ነው? Two r ነው አይደል? Two times r ነው። So radius ኣችሁ ምን ይሆናል ማለት ነው? D over two ይሆናል ማለት ነው። ይችን ነገር እዚህ ጋር substitute ማድረግ እንችላለን። So ምን ይሆናል ማለት ነው? Area one ምን ይሆናል ማለት ነው? Pi times r square። R square በምትሉበት ጊዜ አሁን r ኣችሁ ምን ይሆናል ማለት ነው? D over two ማለት ነው። ስለዚህ D over two ነው ማለት ነው square የምታደርጉት። ስለዚህ ምን ይሆናል? D square over four ይሆናል ማለት ነው። Square ስታደርጉት r square ሲሆን pi r square area ኣችሁ ሆነ ማለት ነው። ሲካፈል ለማን? ለ tension one። Tension one ኣችን already given ነው። ስንት ነበር የተባልነው? 0.2 kilo newton ነው። 0.2 times 10 the power of 3 ይሆናል ማለት ነው። Is equals to ከማን ጋር? Area two ሲካፈል ለ tension two። Area two ም በተመሳሳይ መልኩ pi times እዚህ ጋር r square ነው። R square ስትሉ አሁን እዚህ ጋር ይሄ D one ነው። እሺ ሁለቱ ልዩነት ስላላቸው ማለት ነው። D two square over four ተመሳሳይ ስለሆነ ማለት ነው። ሲካፈል ለማን እናደርጋለን? ለ tension two። Tension two ደግሞ ስንት ነበር support ያደርጋል የተባለው? 20 kilo newton ነው። 20 times 10 the power of newton kilo newton three። እሺ በቃ ቁጥሩ እዚህ ጋር ያልቃል ማለት ነው። ከዚህ በኋላ ያለው ነገር ምን ማድረግ ነው? እዚህ ጋር ይሄ D one ኣችሁ already የሚታወቅ ቁጥር ነው፣ diameter ኡ ማለት ነው። ስንት ነበር የተሰጣችሁ? ስንተኛው ጥያቄ ነው? ሁለተኛው ጥያቄ ነው። Diameter የተሰጠን 1 ሚሊሜትር ተሰጥቶናል አይደል? ለመጀመሪያው 1 ሚሊሜትር ተሰጥቶናል። ይህንን 1 millimeter substitute ማድረግ ማለት ነው። ጥያቄ የት ነው? So ከዚህ ላይ D2 ን ማግኘት ትችላላችሁ ማለት ነው። D1 ስላለ ሁሉም ቁጥሮች አሉ። So D2 ምን ይሆናል ማለት ነው? D2 is equals to square ስለሆነ under radical of ታደርጉና ይህ ቁጥር ግን እሺ፣ ይህንን ምን ማድረግ እንችላለን? 2 times 10 the power of 2 ማለት እንችላለን፣ 0.2 ስለሚል። ይህን ደግሞ 2 times 10 the power of 4 ማድረግ ትችላላችሁ። Then እዚህ ጋር ይሄ ማለት 200 ማለት ነው። ይሄ ማለት ደግሞ 20,000 ማለት ነው አይደል? እንደዛ ነገር ነው።
So 20,000 እና 200 ሁለቱን ዜሮች ማጣፋት ትችላላችሁ። የሚጣፉትን አቃላችሁ simplify አድርጋችሁ ምን ማድረግ እንችላለን? ቁጥሮቹን rearrange በማድረግ solve ማድረግ እንችላለን። እዚህ ጋር pi አለ። Pi ዩ በ pi ዩ ይጠፋል። እዚህ ጋር እነዚህ pi ዮች በ pi ተጣፉ። እንደገና ይሄ over four የሚለውም በ over four ይጣፋል። ሌላ የሚጣፋ ነገር እዚህ ጋር 10 the power of ሁለት ነበር። ሁለቱ ዜሮች እዚህ ጋር ሁለቱን ዜሮች ያጣፉና two እዚህ ጋር ይቀራል። እዚህም ጋር ደግሞ two times 10 the power of ይሄ 200 ይሆናል ማለት ነው። ለማንኛውም ይሄ ሁለት እዚህ ጋር ይጣፋና ምን ይሆናል ማለት ነው? እዚህ ጋር 100 ብቻ ይሆናል ማለት ነው። የሚኖራችሁ ቁጥር እዚህ ጋር 100 ብቻ ይሆናል። ቁጥሩን እንትን እንድታደርጉት ነው፣ እንዲቃለልላችሁ ነው እንደዚህ እያደረኩ ያለሁት። So እዚህ ጋር ማን ቀረ? Diameter ኡ ብቻ ቀረ ማለት ነው። So ምን ይሆናል ማለት ነው? ይህን ቁጥር simplify ስናደርገው diameter one square over one is equals to diameter two square over 100፣ እንደዛ ነገር መሰለኝ ቁጥሩን ካልተሳሳትኩኝ። So diameter two ምን ይሆናል ማለት ነው? 100 times diameter one square ነገር ማለት ነው። ቁጥሩን ካልተሳሳትኩ እንደዚህ ነገር ነው። So ምን ማለት ነው? ይሄ ደግሞ ማለት 100 times diameter one ስንት ነበር? 1 millimeter ነገር ነበር የተሰጠን። 1 millimeter ን square ስታደርጉት 1 millimeter ማለት ምን ማለት ነው? Milli ሲሆን 10 the power of -3 ነው። ስለዚህ 10 the power of -3 square የሚደረገው እሱ ነው ማለት ነው። Square ሲደረግ እንደዚህ ይሆናል ማለት ነው። Then እዚህ ጋር በሁለቱ ዜሮዎች ሲባዛ ምንድነው የሚሆነው? ይሄ ነገር 10 the power of -4 ይሆናል ማለት ነው። ይሄ ደግሞ ከ radical ሲወጣ ምን ይሆናል ማለት ነው? 10 the power of -2 ይሆናል ማለት ነው። ስለዚህ መልሳችሁ final answer ኣችሁ in meter ማለት ነው። ያው meter square ስለሚሆን ውስጥ ላይ 10 the power of -2 meter ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? D2 support የሚያደርገው 20 ኪሎ ኒውተኑን support የሚያደርገው diameter ኣችሁ 10 the power of -2 ወይም ደግሞ 1 ሴንቲሜትር ማለት ነው። Diameter ኡ 1 ሴንቲሜትር መሆን አለበት ማለት ነው። ቁጥሩ ካልገባችሁ ግን፣ እኔ አሁን የሰራሁት ነገር ካልገባችሁ፣ እዚህ አካባቢ ድረስ የሰራሁትን ነገር እዚህ ጋር ያለችዋን relation እዚህ ድረስ ከደረሳችሁ በኋላ ያው mathematics ስለሆነ በራሳችሁ እንትን rearrange አድርጋችሁ ይችን D2 ን ብቻ unknown ኗ አንዷን ቁጥር ብቻ ፈልጉ ማለት ነው። እዚህ አካባቢ ያጠፋሁት ምናምን ነገር ካልገባችሁ ማለት ነው። ይህንን ይመስላል።
ሶስተኛው ጥያቄ 30 ኪሎ ግራም hammer strikes steel spike፣ 2.3 ሴንቲሜትር diameter ያለውን steel spike strike ያደርገዋል while moving with the speed of 20 meter per second። ምንድነው? መዶሻችሁ በ20 meter per second ፍጥነት ምን ያደርገዋል ነው ይሄንን steel spike ኣችሁን። Steel spike ማለት ልክ እንደ ሚስማር ነገር ሆኖ ግን ትላልቅ diameter ያላቸው ሚስማር ነገር ማለት ነው። ግን ትልቅ diameter ያለው እንደምታዩት 2.3 ሴንቲሜትር ይላችኋል። መዶሻውም በጣም ትልቅ ነው። 30 ኪሎ ግራም የሚያክል መዶሻ ነው። በ20 meter per second ነው። እዚህ ጋር የመጀመሪያው steel spike ኣችሁ ምንድን ነው? Stationary ነው። እሱን ነው የሚመታው ማለት ነው። ለምሳሌ ሚስማር ምናምን መታችሁ የምታውቁ ከሆነ ጠንከር ያለ እንጨት ላይ ለምሳሌ ስትመቱት ምን ያደርጋችኋል? የተወሰነ ከመታችሁት በኋላ ወደኋላ እንትን ይላችኋል፣ መዶሻው ይመለሳላ፣ rebound ያደርጋል። እዚህም ጋር በተመሳሳይ እንትን ካለው በኋላ ከግጭት በኋላ 10 meter per second ያክል መዶሻው ምን ይሆናል ማለት ነው? Rebound ያደርጋል ማለት ነው ወደኋላ። በምን ያክል ሰከንድ? በ0.11 ሰከንድ በዚች ቅጽበት ማለት ነው። የተጠየቅነው what's average strain in the spike during the impact ይላችኋል። እዚህ ጋር impact በነበረበት ጊዜ ላይ በዚህ በእንትኑ ላይ ያለውን strain ኑን እንድትፈልጉ ነው፣ calculate እንድታደርጉ ነው የተጠየቃችሁት። So strain ኑ እንዴት አድርገን ነው calculate የምናደርገው? በ Young's modulus ነው calculate የምናደርገው። Young's modulus ማለት ምን ማለት ነው? Stress ሲካፈል ለ strain ማለት ነው። Stress ኡን ለ strain ስታካፍሉት ምን ማግኘት ትችላላችሁ? Young's modulus ማግኘት ትችላላችሁ አይደል? Young's modulus ማለት ደግሞ ምን ማለት ነው? የሆነ የ steel ምናምን እንደዚህ እንትን ናቸው አይደል? Table ላይ ያለላችሁ። ስለዚህ ከዚህ ላይ ለምሳሌ stress ኡን calculate አድርጋችሁ ማግኘት የምትችሉ ከሆነ strain ኑን unknown ኑን ምን ማድረግ ትችላላችሁ ማለት ነው። የተሰጠን given ለምሳሌ stress ኡን calculate ማድረግ እንድንችል ተደርጎ ነው የተሰጠን። So ምን ማድረግ እንችላለን ማለት ነው? Strain ኑን calculate ማድረግ እንችላለን ማለት ነው። ስለዚህ ምን ይሆናል ማለት ነው? Strain ኣችሁ ምን ይሆናል ማለት ነው? Stress ሲካፈል ለማን? ለ Young's modulus አድርጋችሁ calculate ማድረግ ትችላላችሁ። Young's modulus of የ steel ን ከ table እንትን ማድረግ ትችላላችሁ። እሱን 20 times 10 the power of 10 ነገር ነው። Stress ኡን ግን calculate እናደርገው። Stress ኡን calculate ለማድረግ የተሰጡንን given ኖች ነው የምናየው። Stress ኡን calculate እናደርገው። Stress ምን ማለት ነው? Force per area ነው ተባብለናል አይደል? Stress ማለት force per area ነው። ስለዚህ force ኣችንን calculate እናደርጋለን። Force ማለት ምን ማለት ነው? Force is equals to እዚህ ጋር ከተሰጡን given ኖች አንጻር እንደምንረዳው ሁለት እንትኖች አሉ፣ before collision፣ after collision አይደል? ስለዚህ ምን ማለት ነው? Momentum አለን ማለት ነው። ስለዚህ force ደግሞ ካሉት ፎርሙላዎች መካከል change in momentum per change in time የሚል ፎርሙላ አለን። Change in momentum ደግሞ ማለት momentum ማለት mass times velocity ማለት ነው።
Mass ኣችሁ አሁን constant ነው፣ change አያደርግም። ስለዚህ mass times ምን ይሆናል ማለት ነው? Change in velocity ይሆናል ማለት ነው። Per time፣ time ኣችሁ 0.11 ሰከንድ change ያለው በዚች ሰከንድ ስለሆነ ማለት ነው። So change in እንትኑን ደግሞ በምታዩበት ጊዜ mass ኣችሁ 30 ነው። 30 ሲባዛ change in እንትናችሁ እዚህ ጋር ልስራላችሁ። Mass ኣችሁ 30 ነው። 30 ሲባዛ momentum ኡ፣ change in momentum ኡ initially መጀመሪያ ሲሄድበት የነበረው 20 meter per second ነው። ምን እናደርጋለን ማለት ነው? Minus rebound ስለሆነ ያደረገው minus 10 ነው የሆነው። ስለዚህ ምን ይሆናል ማለት ነው? Opposite direction ስለሆነ ማለት ነው። ሁለቱ minus of minus ኡ ምን ይሆናል? Plus ይሆናል ማለት ነው። ሲካፈል ለ0.11 ሰከንድ ይሆንላችኋል ማለት ነው። ምን ይሆናል ማለት ነው? 30 ሲባዛ በ30 900፣ 900 ሲካፈል ለ0.11 ይሆናል ማለት ነው። ይህንን ቁጥር እንትን በምናደርግበት ጊዜ ካልኩሌተር ላይ ቁጥሩን check አድርጉት። ካልኩሌተር ላይ በምንሰራበት ጊዜ ቁጥሩ 8.18 times 10 the power of 3 ኒውተን ይመጣል ይላል። ቁጥሩን check አድርጉት። እሺ፣ 8.18 times 10 the power of 3 ኒውተን። ይሄ force ነው። እሺ፣ force ኡን ካገኘን በኋላ ምንድነው አሁን የፈለግነው? Stress ነው አይደል የፈለግኩት። Stress ኣችሁ ምን ይሆናል ማለት ነው? Force per area ነው። Area አለው ከታች denominator። Force ኡን አግኝተናል። Area ደግሞ ምን ማለት ነው? Pi r square ማለት ነው። አሁን እዚህ ጋር diameter ኡ ተሰጥቷችኋል። ከዛ ውስጥ radius ኡን ነው ግን እኛ የምንጠቀመው። ስለዚህ ምን ይሆናል ማለት ነው? Diameter ኣችሁ given ኑ 2.3 times 10 the power of minus 2 ሜትር ነገር ነው የተሰጠን። So diameter ማለት ምን ማለት ነው? Two r ማለት ነው። ስለዚህ r ኣችሁ ምን ይሆናል ማለት ነው? D over two ይሆናል ማለት ነው። ስለዚህ ይሄ r ደግሞ square ሲደረግ ምን ይሆናል ማለት ነው? ይችን እናጥፋትና F over፣ እሺ፣ radius ኣችሁ ማለት d over two square ማለት ነው። That means d square over two ም square ሲደረግ four ይሆናል ማለት ነው አይደል? ስለዚህ ምን ይሆናል ማለት ነው? የተሰጣችሁን እንትን diameter ኡን square ታደርጉና ለአራት ታካፍሉታላችሁ ማለት ነው area ውን ለማግኘት። ስለዚህ force ኤ 8.18 times 10 the power of፣ እየጻፋችሁ ተከተሉኝ፣ ኒውተን ሲካፈል ለማን? ለ area ው። Area ው ማለት ደግሞ pi፣ pi means 3.14 ምናምን ሲባዛ በማን? በ d square። D square ማለት የተሰጠን diameter ኡን square ማድረግ ማለት ነው። Diameter of የዚህን የእንትናችሁን የተሰጣችሁ 2.3 ሴንቲሜትር ይላል። ሴንቲ ማለት times 10 the power of minus 2 ማለት ነው አይደል? ስለዚህ ምን እናደርጋ ማለት ነው? 2.3 times 10 the power of minus ሁለትን ምን እናደርጓለን? Square ታደርጉታላችሁ ማለት ነው። Minus ሁለት በላት ይህን square ታደርጉትና ለማን ታካፍላላችሁ? ለአራት ታካፍላላችሁ ማለት ነው። ይህንን ፎርሙላ ነው apply ያደረግኩት። ይህንን ቁጥር አንድ ላይ ስታባዙት የሚመጣላችሁ ቁጥር ምን ይሆናል ማለት ነው? Stress ይሆናል ማለት ነው። So stress ኣችሁ ምን ይሆናል ማለት ነው? ይህንን ቁጥር አንድ ላይ ተካፍሎ የመጣውን ነው እየነገርኳችሁ ያለሁት። 1.97 times 10 the power of 7 ኒውተን ከላይ ያለው force ሲካፈል ለ area ው ማለት ነው meter square። ቁጥሮቹን check እያደረጋችሁ። So አሁን እዚህ ጋር stress ኡን ካወቅን Young's modulus ኡም ያው ከ table እንትን ይላል ብያችኋለሁ። ቅድም እንደነገርኳችሁ strain ኑ ማለት strain is equals to stress ሲካፈል ለማን ነው ማለት ነው? ለ Young's modulus። Stress ኣችን 1.97 times 10 the power of 7 newton per meter square ሲካፈል ለማን? ለ Young's modulus። Young's modulus of steel ደግሞ ከእንትን መፈለግ ትችላላችሁ ከ table፣ 20 times 10 the power of 10 ይሆናል ማለት ነው። Table ላይ እስቲ ምናልባት እዚህ ጋር እንትኑን በምናይበት ጊዜ ነበር ይመስለኛል table ላይ stress strain ን ስንማር የ steel ይኸው እንደምታዩት Young's modulus ኡ 20 times 10 the power of 10 ይላል አይደል? ይኸው ከዚህ ነው የወሰድኩት ማለት ነው። መሸምደድ ላይጠበቅባችሁ ይችላል። ፈተና ላይ በሚሆንበት ጊዜ ይሰጣችኋል። ስለዚህ ብዙም እንትን ማድረግ አያስፈልጋችሁም። ዋናው የቅድሙን calculation በደንብ ማወቅ ነው። So ልክ እንደዚህ ነገር ይሆናል ማለት ነው። ለዚህ ታካፍሉታላችሁ። መጨረሻ ላይ ይህንን ቁጥር ስታካፍሉት የሚመጣላችሁ መልስ 9.85 times 10 the power of minus 5 ይላል። እኔ ጋር ቁጥሩን check አድርጉት የሚመጣው መልስ ማለት ነው። መጨረሻ ላይ እንደዚህ ይመጣላችኋል ማለት ነው። ቀጣዩ ጥያቄ ጥፋ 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 ጥፋ። አራተኛው ጥያቄ if the shear stress 4 times 10 the power of 8 ተብሎናል። Exceed ያደረገበት shear stress ተሰጥቷችኋል። Determine the shearing force፣ force ኡን እንድትፈልጉ የጠየቃችሁት shear steel bolt 1 ሴንቲሜትር diameter ተብላችኋል። Shear stress ማለት ምን ማለት ነው? Shear stress equals to force per area ማለት ነው። ስለዚህ force ኡን የጠየቃችሁት force equals to shear stress ኡ times ምን ይሆናል? Area ው ይሆናል ማለት ነው።
So ቀጥታ ምንድነው የምትፈልጉት? አሁን area ውን ብቻ ነው ማለት ነው የምትፈልጉት። የመጀመሪያው ይሄ እንትናችሁ steel bolt ኣችሁ 1 ሴንቲሜትር diameter ሲኖረው ነው የተባላችሁት። 1 ሴንቲሜትር diameter sealed ሆኖ ማለት ነው። 1 ሴንቲሜትር diameter ሲኖረው area ውን ስትፈልጉ እንደሚሆነው pi r square ነው። Diameter ከሆነ የተሰጣችሁ pi d square over four ታደርጋላችሁ አይደል? ያው d over two በሚለው square ሲደረግ d square over four ይሆናል በሚለው ማለት ነው። ስለዚህ ምን ይሆናል ማለት ነው? Pi times diameter ኣችሁ 1 ሴንቲሜትር ነው። 1 ሴንቲሜትር ማለት 10 the power of minus 2 ሜትር ማለት ነው አይደል? እሱን square ስታደርጉት ምን ይሆናል? 10 the power of minus four ይሆናል ሲካፈል ለአራት። ይሄ ምንድነው? Area ችሁ ነው ማለት ነው። Area ችሁን ካገኛችሁ በኋላ force ማለት ምን ማለት ነው ተባብለናል። ይሄ stress ኡ ስንት ነው የተሰጣችሁ? 4 times 10 the power of 8, 4 times 10 the power of 8 newton per meter square ምናምን የሚል አለ። ያው በ meter square ስታባዙት meter square ኡ በ meter square ይጠፋና ኒውተን ብቻ ይቀርላችኋል ማለት ነው። ሲባዛ በማን? በዚህ ጋር በመጣልኝ pi times 10 the power of minus four ሲካፈል ለአራት ማለት ነው። Area ው ስለመጣልኝ አራት በአራት ይጣፋና ምን ይሆናል ማለት ነው? እነዚህ ሁለቱ አንድ ላይ ደግሞ ምን ይሆናል? እዚህ ጋር pi times 10 the power of positive four ነገር ይመጣል ማለት ነው። ይሄ ማለት ደግሞ pi ማለት 3.14 times 10 the power of four ማለት ነው ኒውተን። ይሄ ማለት ደግሞ ይችን አንዷን ብናባዛባት 31.4 ኪሎ ኒውተን ይሆናል ማለት ነው። ይህ simple ጥያቄ ነው። B ላይ ደግሞ የተጠየቅነው ምንድን ነው? እሺ፣ B ላይ ደግሞ የተጠየቃችሁት ምንድን ነው? ይሄ እንትናችሁ 1 ሴንቲሜትር diameter ኡ 0.5 thick ያክል hole ቢኖረው ነገር ነው። የቅድሙ sealed ነበር አይደል? የአሁኑ ደግሞ 0.5 ሴንቲሜትር ያክል thick ቢኖረው ተብላችኋል። So አሁንም area ውን ነው የምትፈልጉት፣ እንትኑ ልዩነት የለውም። Area ውን በምትፈልጉበት ጊዜ area ችሁ ምን ይሆናል? ይሄ hole ስላለው በ circumference ኡ መስራት እንችላለን። Circumference ኡ ሲባዛ በዚህ በ thickness ኡ ብታደርጉት ችግር የለውም። Circumference ኡ ምን ይሆናል ማለት ነው? Two pi r ሲባዛ በ thickness ኡ ይሆናል ማለት ነው። Thickness ኣችሁ 0.5 ሴንቲሜትር ተብለናል። Times 10 power of minus two ነገር ማድረግ ማለት ነው። Two pi r የሚለውን አሁን እዚህ ጋር r ኣችሁ diameter ነው አይደል የተሰጣችሁ። ስለዚህ over two ማድረግ ማለት ነው። ስለዚህ ምን ይሆናል area ችሁ? Two times pi ሲባዛ በማን? Radius ኣችሁ diameter ኡን half ማለት ነው። 1 ሴንቲሜትር ነበር። ምን ይሆናል? 10 the power of minus ሁለትን ለሁለት አካፍሉታላችሁ ማለት ነው። Half አደረግኩት ማለት ነው። ሲባዛ በዚህ በእንትናችሁ ማለት ነው። ይሄ one over two times 10 the power of minus ሁለት ነገር ማለት ነው። ይሄ ሁለት በዚህ ይጣፋል። One over two የሚለው 0.5 pi ነገር ይመጣልኛል። 10 the power of minus two እና 10 the power of two 10 the power of minus four ነገር ይመጣል ማለት ነው። ይሄ area ነው meter square። ይቺን part አንድ እንትን ወስደን ወይም በዚሁ express ማድረግ እንችላለን። እሺ፣ one over two pi times 10 the power of minus four ምን ይሆናል? Area ችሁ ይሆናል ማለት ነው። ይህንን area ካገኘው በኋላ በማን ነው የምናባዛው? Force is equals to ምን ማለት ነው? Stress ኡ ቅድም ምን ነበር ያልኩት? ቁጥሩን 8 times 10 the power of ምን ነበር? ምን ነበር? Four times 10 the power of eight, 4 times 10 the power of eight newton per meter square ሲባዛ በ area ው፣ area ችን one over two pi times 10 the power of minus four ነገር ይመጣል ማለት ነው። ይሄ one over two ይችን two ያደርጋታል አይደል? ስለዚህ ምን ይሆናል ማለት ነው መልሳችሁ? Two pi times 10 the power of eight ሳይሆን 10 the power of four newton ይመጣል ማለት ነው። ያቺ minus four ስላለች then ምን ይሆናል ማለት ነው? Two pi ማለት ያው ሲባዛ 3.1 ምናምን የነበረውን፣ 3.14 የነበረውን በሁለት ስታባዙት ምን እንደሚሆነው 6.28 ያደርገዋል times 10 the power of four newton ማለት ነው። ይሄ ማለት ደግሞ ምን ይሆናል ማለት ነው? እንደ ቅድሙ in kilo newton express ማድረግ ከፈለግኩኝ 62.8 ኪሎ ኒውተን ብላችሁ ማስቀመጥ ትችላላችሁ ማለት ነው። ይህንን ይመስላል። ቀጣዩ አምስተኛው ጥያቄ።
Freshman natural ለሆናችሁ ተማሪዎች general physics እና mathematics ን የሁሉንም chapter ኦች tutorial ሰርቼላችኋለሁ። Tutorial ኦቹ በቪዲዮ ናቸው። እነዚህን tutorial ኦች ሁሉንም ማለት ነው በ200 ብር አቅርቤላችኋለሁ። Tutorial ኦቹን የምታገኟቸው ትምህርቱም የሚሆነው በቴሌግራም ነው። ቴሌግራም private channel create ተደርጎ ሁሉም tutorial ኦች እዛ ላይ upload ተደርጓል። ብዙ ተማሪዎችም እየተማሩ ይገኛሉ። 200 ብር ከፍላችሁ እነዚህን ሙሉ tutorial ኦች ማግኘት ትችላላችሁ። Tutorial ኦቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ subtopic ካለ ያንን እኔን በነፃነት የመጠየቅ መብት ይሰጣችኋል።
እነዚህን tutorial ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በምታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በምታዩት username በቴሌግራም ላይ ብቻ contact አድርጉኝና በመመዝገብ ወዲያው እነዚህን tutorial ቪዲዮዎች ማግኘት ትችላላችሁ።
እሺ፣ አምስተኛው ጥያቄ፣ lead has greater density than iron and both are denser than water። Lead ከ iron density ው ይበልጣል ይላችኋል። እንደገና ደግሞ ሁለቱም lead ም iron ም ከውሃ ደግሞ more denser ናቸው። Is the buoyant force on lead object greater than, less than or equal to the buoyant force on iron object of the same volume ተብላችኋል። ምንድነው? እዚህ ጋር የሆነ beaker ቢኖረን፣ ለምሳሌ እዚህ ጋር lead የሆነ ያክል iron ም iron የሆነ ያክል ውሃ ውስጥ ገባ እንበል። ተመሳሳይ volume ያለው፣ same volume፣ እሺ፣ ሁለቱም ተመሳሳይ volume ያላቸው እንትኖች ውሃ ውስጥ ገቡ እንበል። ውሃ ውስጥ በሚገቡበት ጊዜ እንትናቸው ይሄ buoyant force ኣቸው የሁለቱም ማለት ነው ስታነጻጽሩት፣ compare ስታደርጉት አንዱ ከአንዱ ይበልጣል ወይስ ምናምን ነገር ነው። Force on the lead የ lead ኡ ይበልጣል ያንሳል ወይስ እኩል ይሆናሉ ነገር ነው የተባላችሁት። ስለዚህ ይህንን እንትን ለማድረግ ምንድነው buoyant force ማለት ምን ማለት ነው የሚለውን ማወቅ አለባችሁ። Buoyant force ን እንዴት ነበር calculate ስናደርግ የነበረው? Force of buoyant is equals to density of fluid times gravity times volume ነበር አይደል የተባባልነው። Density of fluid ሁለቱም ውሃ ውስጥ ናቸው። እነዚህ ነገሮች ሁለቱም element ኦች ውሃ ውስጥ ናቸው። ስለዚህ የሁለቱም density of fluid፣ density of water ኡ ተመሳሳይ ነው ማለት ነው ለሁለቱም። አንዱ ዘይት ውስጥ አንዱ ውሃ ውስጥ አይደለም የገባው፣ ሁለቱም ውሃ ውስጥ ነው የገቡት። Gravity ለሁለቱም ተመሳሳይ ነው። ስለዚህ እነዚህ ምን አይደሉም ማለት ነው፣ density ውና እንትኑ factor አይደሉም ማለት ነው። Only እንትናቸው matter የሚያደርገው volume ኣቸው ላይ ነው። ስለዚህ volume ኣቸው ደግሞ ምንድነው ተብለናል? የተሰጠን given ላይ ተመሳሳይ ነው፣ same volume ተብለናል። ስለዚህ ምን አይሆንም ማለት ነው፣ force of buoyant ኣቸው አይለያይም ማለት ነው። ስለዚህ ምን ይሆናል ማለት ነው? እኩል ናቸው የሚለው መልስ ይሆናል ማለት ነው። አይበላለጡም፣ የሁለቱም እኩል ነው ማለት ነው። ስድስተኛው፣ when an object is immersed in a liquid at rest, why is the net force on the object in the horizontal direction equal to zero? Immerse በሚሆንበት ጊዜ የሆነ object ላይ horizontal ላይ ያለው ይሄ እንትናችሁ ለምንድን ነው ይሄ pressure ኡ ማለት ነው the net force, okay, horizontal ላይ ያለው ለምንድን ነው ዜሮ የሚሆነው ነው የተባላችሁት። ዜሮ የሚሆንበት ምክንያት እንትን ስለሚሆን ነው። Opposite ያለው pressure ኡ እንትን ስለሚሆን፣ ተመሳሳይ ስለሚሆን ማለት ነው። ሁለቱም በ opposite ያለው ተመሳሳይ ስለሚሆን the net force ኡ ለምሳሌ የሆነን ግንብ ብትገፉት፣ የሆነን ግድግዳ ብትገፉት እንትን አይልም። ለምንድን ነው? እናንተ exert በምታደርጉት force ያክል oppose የሚያደርጋችሁ ሌላ opposite force ስላለ ነው። ስለዚህ ምን አይሆንም ማለት ነው? Motion የለውም ማለት ነው። በተመሳሳይ መልኩ በአንድ axis ላይ ያሉ እንትኖች እነዚህ opposite force ኦች እኩል የሚሆኑ ከሆነ net force ኣቸው ምንድን ነው? ዜሮ ነው የሚሆነው አይደል? ስለዚህ እዚህም ጋር ልክ እንደዛው ነው። በ opposite direction ያሉት እነዚህ እንትኖች pressure ኦች ተመሳሳይ ናቸው ወይም እኩል ናቸው ማለት ነው። Vertically ግን ምን አይደለም፣ buoyant force የሚባል additional ነገር ስላለ ምን አይሆንም ማለት ነው፣ net ኡ ዜሮ አይሆንም ማለት ነው። ስለዚህ ምንድነው ተመሳሳይ ስለሆኑ ነው በሚለው net force ኡ ዜሮ ይሆናል ማለት ነው። ሰባተኛው ጥያቄ፣ when water freezes, it expands by 9%. What's pressure increase would occur inside your automobile engine block if the water in it freeze ይለናል። The bulk modulus of the ice is 2 times 10 the power of 9 newton per meter square. So bulk modulus ተሰጥቶናል አይደል? Bulk modulus ምን ማለት ነው? Bulk modulus ምን ማለት ነው? Volume ላይ ነው አይደል? Bulk በሚሆንበት ጊዜ እንትኑ፣ ስለዚህ የ volume ኡን stress ሲካፈል ለ strain ኡ ነው የምታደርጉት። ያው እነዚህ እንትኖቹ እነዚህ Young modulus የምትሉት ይሄ እንትኑም ሁሉም bulk ም ሁሉም stress per strain ነው። ግን እንትናቸው ላይ ነው ልዩነት ያለው ማለት ነው። አንዳንዱ force ኡ ጋር እንትን ይላል፣ አንዳንዱ volume ኡ ጋር፣ ልክ እንደዛ ማለት ነው። Bulk በሚሆንበት ጊዜ volume ላይ ነው change ያለው ማለት ነው። ስለዚህ ይሄ የ volume ኡን stress ሲካፈል ለ volume ኡ strain ነበር የምናደርገው። So ምን ይሆናል ማለት ነው? Stress ኣችሁ ማለት change in P ማለት ነው። ተነጋግረናል ብዬ ነው formula ውን። Change in ይሄ ደግሞ volume ኣችሁ ማለት ነው ሲካፈል original ለነበረው። አሁን እዚህ ጋር in volume change ኡ ልክ እንደ strain length ላይ እንትን በምታደርጉበት ጊዜ apply በተደረገበት force አማካኝነት የተወሰነ ያክል እንትን ይላል፣ length ኡ ይጨምራል ከነበረበት አንጻር ነው። Ratio ነው የምንሰራው። Strain ማለት ልክ እንደዛ፣ እዚህም ጋር ደግሞ volume ኡን ነው ማለት ነው እንትን የምናደርገው። ስለዚህ በዚህ መሰረት አሁን የተጠየቃችሁት ምንድን ነው ማለት ነው? Pressure ኡን ነው ማለት ነው የጠየቃችሁት። ይህንን change in P ውን ነው የጠየቅነው። ስለዚህ bulk ኡ ከተሰጣችሁ ይህንን change in P ውን መስራት ትችላላችሁ።
Change in P ው ምን መሆን ይችላል ማለት ነው? ይሄ ቁጥር ተገልብጦ መባዛት ይችላል። ተገልብጦ በሚባዛበት ጊዜ ምን ይሆናል? Change in P times V per change in V መሆን ይችላል። ስለዚህ change in P ለብቻ ስትፈልጉ ምን ማድረግ ትችላላችሁ ማለት ነው? Over change in P over change in P ምናምን አድርጋችሁ መስራት ትችላላችሁ። Rearrange እናድርገው። Change in P እንትን በሚልበት ጊዜ rearrange criss cross አድርጋችሁ ማባዛት ትችላላችሁ አይደል? ምን መሆን ይችላል? B times change in V equals to change in P times V ነገር ይሆናል ማለት ነው። ይቺን part እሺ። ከዚህ በኋላ ምን ሊሆን ይችላል? እኛ የምንፈልገው change in P ብቻ ስለሆነ change in P pressure ኣችሁ ማለት ነው B times change in V ሲካፈል ለማን፣ ምንድን ነው ሁለቴ ነው እንዲህ V ን የጻፍኩት፣ ሲካፈል ለ V ይሆናል ማለት ነው። ስለዚህ በዚህ ይህንን rearrange አድርጌ ያመጣሁት ነው። በዚህ መሰረት already ሁሉም given ናቸው አይደል? ስለዚህ በዚህ መሰረት ምን ማድረግ ትችላላችሁ ማለት ነው? Calculate ማድረግ ትችላላችሁ ማለት ነው። ይሄ bulk ኣችሁ in bracket ሰጥቷችኋል አይደል? እዚህ ጋር መሰለኝ ልጻፈው መሰለኝ ከፍ አድርጌ፣ ሰባተኛው እዚህ ጋር ነው። እሺ፣ ምን ተባባልን? Change in P is equals to bulk ኡ times change in V ሲካፈል ለ V ተባብለናል። So ምን ይሆናል ማለት ነው? Bulk ኣችሁ given ኣችሁ 2 times 10 the power of 9 ተሰጥቶናል። 2 times 10 the power of 9 newton per meter square፣ unit ኡን እናንተ ጨምሩት፣ ሲባዛ በ change in V። Change in V ው ለምሳሌ እዚህ ጋር የተሰጣችሁ እንትን ነው፣ direct ነገር አይደለማ። Freeze ያደርጋል ምናምን ምናምን ተብላችኋል አይደል? ስለዚህ አሁን እዚህ ጋር when water freezes it expands by እንትን በሚልበት ጊዜ ውሃ expand ያደርጋል። ይሄ እንትኑ ነው፣ special behavior ኡ ነው የውሃ ማለት ነው። በ9% ያክል ምን ይሆናል? Expand ያደርጋል። ለዛ ነው ለምሳሌ አሁን ቧንቧዎች ምናምን አይታችሁ ከሆነ ድሮ ላይ የብረት ነበር አይደል tube ኦቹ፣ አሁን ላይ ፕላስቲክ ናቸው። ምክንያቱም እኛ ሀገር እንኳን ብዙ አያስቸግርም፣ ግን ውሃ በሚቀዘቅዝበት ጊዜ expand ያደርጋል። ሲቀዘቅዝ expand ሲያደርግ ብረት ከሆነ ምን አይሆንም ማለት ነው፣ stretch ስለማያደርግ ይበጥሰዋል። ፕላስቲክ ግን በሚሆንበት ጊዜ ምን አይሆንም ማለት ነው፣ stretch ያደርጋል። ስለዚህ የተወሰነ መልኩ ውሃው ሲቀዘቅዝ የተወሰነ መልኩ እንትን ስለሚል፣ ለምሳሌ ውሃን ለምሳሌ 1 ሊትር ምናምን ፍሪጅ ውስጥ ጨምሩት፣ በሚቀዘቅዝበት ጊዜ እፍን ይላል፣ እንትኑ ይላል። ሃይላንዱን አስተውላችሁት ከሆነ የሆነ ያክል gap አለው አይደል? ውሃ 1 ሊትር ተብሎ ጥቅጥቅ አይልም አይደል? እንትን pack ሲደረግ ግን ደግሞ ፍሪጅ ውስጥ ስታስገቡት ደግሞ ይሞላና እንደገና ደግሞ ምን ይሆናል? Stretch ያደርጋል። በጣም እንትኑ ንፍትፍት ይላል ሃይላንዱ። ያ እንትኑ ነው፣ ይሄ expand ያደርጋል ነው ውሃ ሲቀዘቅዝ። እና አሁንም እዚህ ጋር freeze በሚሆንበት ጊዜ 9% ያክል ምን ሆኗል ነው፣ እዚህ ጋር expand ሆኗል ነገር ነው። ስለዚህ ምን ማለት ነው? Let's say የነበረውን V ብንለው፣ የነበረውን መጀመሪያ የውሃውን ማለት ነው V ብንለው change in V ያችሁ ምንድነው ማለት ነው? 0.09 V ያክል ነው ማለት ነው። 9% ያክል ምን ሆኗል ማለት ነው? Stretch አድርጓል ማለት ነው። ስለዚህ in terms of ልክ እንደዚህ መስራት ትችላላችሁ ማለት ነው። የነበረውን መጀመሪያ V እንበለው፣ የነበረውን volume ኡ ማለት ነው። So change ያደረገው ደግሞ expand በሚሆንበት ጊዜ 0.09% ያክል ነው ከነበረው volume ላይ ማለት ነው አይደል? 9% ያክል ምን ሆኗል ማለት ነው? እንትን ብሏል፣ ጨምሯል ማለት ነው። Expand አድርጓል። ስለዚህ 0.09 V እንበለው። ከዚህ በኋላ ምን ይሆናል ማለት ነው? Change in V ያችሁ 0.09 V፣ የነበረው original ኡ V እንበለው። ያው ስለሚጠፋፉ ማለት ነው እነዚህ እንትኖች ምንም እዚህ ጋር መሰጠቱ ግዴታ አይደለም ማለት ነው። አንዳንድ ቁጥሮች so ምን ይሆናል ማለት ነው? Change in pressure ኣችሁ የሚኖረው change in pressure 2 times 10 the power of 9 newton per meter square ኡ እንዳለ ሆኖ 0.09 የሚለው ቁጥር ብቻ ማለት ነው። ይህ volume አሁን አላስፈለገኝም ማለት። ስለዚህ ምን ይሆናል ማለት ነው? Newton per meter square ማለት ደግሞ ምንድን ነው? እዚህ ጋር newton per meter ሌላው unit ምንም የለማ። Newton per meter square ማለት ምን ማለት ነው? Force per area ነው። Pressure ማለት force per area ነው። Okay፣ ስለዚህ ምን ይሆናል ማለት ነው? እዚህ ጋር pressure ኣችሁ ይህንን ቁጥር አባዝታችሁ የምታገኙት ነው። ይሄ ማለት ደግሞ ምን ማለት ነው? ይቺ part ማለት 9 times 10 the power of minus 2 ማለት ነው አይደል? ስለዚህ እዚህ ጋር እንትን ማድረግ ትችላላችሁ። ሁለትና ዘጠኝ ስታባዙ 18 ነገር ይሆንና times እዚህ ጋር minus ሁለት አለች፣ 10 the power of ምን ይሆናል? ሰባት ይሆናል ማለት ነው። በእንትንም መግለጽ ትችላላችሁ ከፈለጋችሁ ማለት ነው። ይህንን ምንድን ነው የሚባለው? በእንትን ቁጥር ሰባት ነዋል in million ወይም ደግሞ ወደ ዘጠኝ ማስጠግታችሁ በሌላ እንትን ማድረግ ትችላላችሁ። ግን ችግር የለውም። ይሄ መልስ ነው። በቃ ይህን በዚህ ማስቀመጥ ትችላላችሁ። ያው ፓስካል ማለት ነው። Newton per meter square pascal ነው በሚለው 18 times 10 the power of 7 ወይም ደግሞ ምን ማድረግ እንችላለን? አንድ እንትን ጨምረንበት 10 the power of 6 ወይም ደግሞ የሆነ ያክል ቀንሰን 10 the power of 8 ም በተመቻችሁ መስራት ትችላላችሁ። የሚመጣላችሁ መልስ ይህንን ይመስላል ማለት ነው። ቀጣዩ ጥያቄ ስምንተኛው ጥያቄ፣ ጥፋ ጥፋ ጥፋ። እሺ፣ ስምንተኛው ጥያቄ 40 centimeter tall glass is filled with water።
40 ሴንቲሜትር፣ 40 ነው እንበለው፣ እሺ፣ ሴንቲሜትር በውሃ ተሞልቷል ነገር ነው። Depth ኡ 30 ሴንቲሜትር ተብለናል። What is the gauge pressure at the bottom of the glass? እዚህ ጋር ያላችሁ gauge pressure ኡ ምን ያክል ይሆናል ነው። Simple formula ናቸው። Gauge pressure formula አለው። Gauge pressure በሚሆንበት ጊዜ density times gravity times height ይሆናል ማለት ነው። ይህንን ፎርሙላ ነው apply የምታደርጉት። ስለዚህ ምን ማድረግ ነው? ይችን formula substitute ማድረግ ነው። Simple እንትን ነች። So ምን ይሆናል ማለት ነው? ያው density የ fluid ኡ ማለት ነው። Gravity ም gravity ነው፣ የምታውቁት ቁጥር ነው። ስለዚህ እነዚህን ቁጥሮች substitute ማድረግ ነው። የውሃ ምን ነበር? 10 the power of 3፣ 10 the power of 3 times gravity ያችን 9.8። ያው ብዙውን ጊዜ 10 ነው የምጠቀመው እኔ፣ ግን ተጠቀሙ እንደተባላችሁት መጠቀም ትችላላችሁ። ሲባዛ በማን ይሆናል? በውሃው depth ማለት ነው። 40 የተሰጣችሁ የመስታወቱ ይሄ የብርጭቆ ነው። Depth ኡ ግን ውሃው ያለው እንትን ማለት ነው። ምን ያክል ነው level ኡ ማለት ነው። እስከዚህ ድረስ ምናምን ከሆነ depth ኡ ስለሆነ እሱን ነው apply የምታደርጉት ማለት ነው። 30 ሴንቲሜትር ነው የተሰጣችሁ። 30 ሴንቲሜትር ደግሞ ምን ማለት ነው? 30 ሲባዛ 10 the power of minus 2 ማለት ነው። እቺ አንዷን ዜሮ minus አንድ ብታደርጋት ምን ይሆናል? 0.3 ሜትር ይሆናል ማለት ነው። እነዚህን ቁጥሮች አንድ ላይ አባዝታችሁ የሚመጣላችሁን ቁጥር ምን ማድረግ ነው? 2.9 ይላል። ቁጥሩን ካልተሳሳትኩኝ ማለት ነው። ፓስካል ነገር ይመጣላችኋል። ቁጥሩን ግን check አድርጉት። እሺ፣ B ላይ የተጠየቅነው what is the absolute pressure at the bottom of the glass ተብለናል። Absolute pressure ነው የጠየቃችሁት። Absolute pressure በሚሆንበት ጊዜ P absolute is equals to atmosphere ኡ ሲደመር P gauge ኣችሁ ማለት ነው። Gauge ኡን already ሰርተነዋል፣ የመጣልን ቁጥር አለ። እንትኑን በምትሰሩበት ጊዜ የ atmosphere ው ያው constant ነው። ይህንን እንትን የምታደርጉት ነው። 1.01 times 10 the power of 5 pascal atmosphere ላይ ያለው pressure constant ነው። ስለዚህ እሱን ምን ማድረግ ነው? ይህንን የ gauge ኡን ከ atmosphere ኡ ጋር መጨመር ማለት ነው። 2.9 መቶልኛል። 2.9 times ቅድም 2.9ን በምሰራበት ጊዜ times 10 the power of ምናምን የሆነ power ነበረው። ያው የረሳሁት ቁጥሮቹን ብቻ እንትን ስላልኩኝ ነው። እሺ፣ ቁጥሮቹን unit ኦቹን በምንሰራበት ጊዜ ምን ብለን ነበር? Density of water 10 the power of 3 ተባብለን ነበር። ሲባዛ በ gravity 9.81 እንዲሁም ደግሞ 0.3 ተባብለን ነበር። እነዚህን ቁጥሮች እንትን በሏቸው። 3 ሲባዛ በ9.81 አድርጉትና 10 the power of 2 ነገር ይመጣል ምናምን። ቁጥሮቹን ስሯቸውና 10 the power of ምናምን የሚኖረው ካልኩሌተር ስላልያዝኩኝ ነው። እሺ ይቅርታ። እነዚህን መደመር ማባዛት ስለሆነ መቼም እንትን አትሉኝም። እስከ መጨረሻው ስራለን ካላችሁ እንሰራላችኋለሁ። ግን 10 the power of ምናምን የሚሉትን ነገሮች እናንተ እንድትጨርሷቸው ነው። ዋናው በቃ አሁን absolute በሚሆንበት ጊዜ የሚጨመረው ይሄ የ atmosphere ኡ pressure ይጨመራል ነው። 1.01 times 10 the power of 5 ፓስካል ይጨመርበታል ነው። ከ gauge ኡ የ gauge ኡን ደግሞ calculate ስላደረግ ነው ማለት ነው። ዘጠነኛው ጥያቄ፣ water circulates throughout house in a hot water heating system. If the water is pumped at the speed of 0.5 meter per second through 4 centimeter diameter pipe in the basement. Basement ላይ ሁለት ስንት ነው? 4 ሴንቲሜትር diameter ባለው pipe ላይ እንትን የሚያደርግ under the pressure of pressure ኡም ተሰጥቷቸዋል። What will be the velocity and the pressure 2.6 diameter pipe second floor ላይ ምናምን ተብላችኋል። ምንድነው የ fluid dynamics ላይ የተማርነውን እሱን ነው የምታስታውሱት። እዚህ ጋር ያለው ደግሞ የሁለተኛው ፎቅ ላይ ያለው ደግሞ diameter ኣችሁ 2.6 ሴንቲሜትር diameter ያለው pipe ነው ተብለናል። Floor 5 meter above፣ ቁመቱ 5 ሜትር ያክል ተብላችኋል። Height ኡ ማለት ነው። ምንድነው ፎርሙላዎቹ ነው የምታስታውሱት። በመጀመሪያ እንትኑን ለማግኘት velocity ውን፣ ሁለተኛውን velocity ለማግኘት የተጠየቅናቸው ነገሮች አሁን እዚህ ጋር ሁለት እንትን አንድ ነገር ብቻ አይደለማ። የመጀመሪያ velocity ተጠይቀናል። የሁለተኛው ፎቅ ላይ ያለው ማለት ነው። እንዲሁም ደግሞ pressure ኡን ተጠይቀናል። Second floor ላይ ያለውን velocity ውን simple እንትን ነው። Velocity ለመስራት ብዙ አንቸገርም። በ flow rate formula መሰረት እሱን calculate ማድረግ ትችላላችሁ። ማለት ሁለቱ pipe ኦች እንትን ካሉ ችግር የለውም። Velocity ውን መስራት ትችላላችሁ የትኛውም እንትን ላይ ቢሆን ማለት ነው። A1 V1 is equals to A2 V2 የሚለውን ፎርሙላ ተነጋግረናል። በዚህ መሰረት መስራት ትችላላችሁ። እዚህ ጋር diameter ኡ ከተሰጣችሁ area ውን calculate ማድረግ ትችላላችሁ ማለት ነው። የሁለተኛውም እንደዚሁ ሁለተኛው ፎቅ ላይ ያለው ማለት ነው። Diameter ኡ ከተሰጣችሁ area ውን መስራት ትችላላችሁ። ስለዚህ ምን ማድረግ እንችላለን ማለት ነው። ሁለተኛው ፎቅ ላይ ያለው ወይም ደግሞ በ pipe two ላይ ያለውን velocity፣ ውሃው እንትን በሚልበት ጊዜ pipe two ላይ በሚደርስበት ጊዜ ያለውን velocity calculate ማድረግ እንችላለን ማለት ነው።
So V2 is equals ምን ይሆናል ማለት ነው? A1 V1 per A2 ይሆናል ማለት ነው። Area ዎቹን calculate ማድረግ እንችላለን አይደል? Area ዎቹን አሁን እዚህ ጋር እንትን ማድረጉ ጊዜ መግደል ነው የሚሆንብኝ ለእኔ ማለት ነው። So area ውን በዚህ መልኩ calculate አድርጉትና የሚመጣላችሁ የሆነ እንትን ፍጥነቱ አለ አይደል? Meter per second የሚመጣላችሁ area one ን area two ን እንደዚህ መስራት ትችላላችሁ። Everything ሁሉንም ነገር እንዲሰራላችሁ አትጠብቁ። ምናልባት ይሄ mood የሚደብራችሁ ልጆች ካላችሁ ችግር የለውም፣ inbox አውሩኝ፣ እንትን አደርግላችኋለሁ። ቁጥሩን እስከ መጨረሻው መስራቱን የምትፈልጉት ከሆነ ግን ተመልካች ብቻ ነው የምትሆኑት። እንዴት እንደሚሰራ ግን እየነገርኳችሁ ቁጥሩን እናንተ ቢያንስ ማባዛቱን እንኳን ስትሰሩ የሆነ የምትይዙት ነገር አለ። ገብቷችኋል? ፎርሙላዎችን ምናምን በደንብ ስለምታስቡበት እናንተ መስራታችሁም ይጠቅማችኋል ብዬ ስለማስብ ነው እንጂ ቁጥሩን substitute ማድረግ ብዙ ትርጉም እንትን ኑሮት አይደለም። እሺ፣ እና በዚህ መልኩ መስራት ትችላላችሁ ማለት ነው። ሁለተኛውን ግን pressure ኡን ግን ለመስራት ምንድነው የምናደርገው? እንትኑን ነው የምንጠቀመው ማለት ነው። ይህንን Bernoulli's equation ነው ምናምን ብለን ያየነው የሆነ equation አለ አይደል? ረጅም equation፣ እሱን equation ነው apply የምታደርጉት። So እሱን equation apply እናደርጋለን ማለት ነው። እዚህም ጋር ግዴታ ስለሚያስፈልገን እሱ equation ምን ነበር የሚለን ካስታውሳችሁ pressure one፣ አሁን እዚህ ጋር pressure one ምናምን ስንል፣ እዚህ ጋር volume one area one ምናምን ስንል basement ላይ ያለው አይደል? ከተሰጠን given አንጻር ማለት ነው። Basement ላይ ያለው ነው እንትን የምናደርገው ማለት ነው። ሁሉንም እነዚህ one one ብለን express የምናደርጋቸው፣ እንደገና two two ብዬ ደግሞ የምጽፋቸው second floor ላይ ያሉትም ማለት ነው። ስለዚህ pressure one ሲደመር 1 over 2 density times V1 square ሲደመር density እና height one ነገር ማለት ነው። እነዚህ ሁለቱ constant ስለሆኑ ነው። Is equals ከማን ጋር ይሆናል? ያው ይሄንን ነው የምትጨምሩታል። P2 ትላላችሁ ሲደመር 1 over 2 V2 square ሲደመር H2 ትሉታላችሁ። በዚህ መልኩ ነው አይደል የሚገለ እንትን express የተደረገ formula ችሁ። So ይሄንን ነው pressure one። አሁን እዚህ ጋር እርግጠኛ ነኝ ተሰጥቶናል መሰለኝ። Circulate through the heating pump at the speed of እንደዚህ centimeter basement under the pressure፣ ያው pressure one ተሰጥቶናል፣ አይታችኋል። Basement ላይ ያለው ማለት ነው። What will be the velocity and the pressure in the 2.6? ይሄ area ውን ለመፈለግ ይጠቅመናል። እሱን እንትን ብለንበታል፣ already ተጠቅመናል። 5 ሜትር above ተብለናል። አሁን እዚህ ጋር የመጀመሪያው ላይ basement ላይ ስለሆነ ያለው reference ኤን እሱን ስለሆነ ማደርገው height ኡ ዜሮ ነው የሚሆነው ማለት ነው። So ይሄም factor ታጠፋላችሁ ማለት ነው። ሁለተኛው ላይ ግን ይቺ አምስትን ትጨምራላችሁ፣ height ስላለው ማለት ነው። እሱን ትጨምራላችሁ ማለት ነው። So ምን ይሆናል ማለት ነው? Pressure one አለላችሁ፣ እሱን substitute ታደርጋላችሁ። 1 over 2 times density times V1 ን ተሰጥቶናል already፣ እሱንም substitute ታደርጋላችሁ፣ ቁጥሩን ታገኛላችሁ። Pressure two ነው የምትፈልጉት። ስለዚህ P2 is equals to ብላችሁ እነዚህ ሁሉም ምንድናቸው? Calculate የሚደረጉ የሚመጡ ቁጥሮች ናቸው። እዚህም ጋር V ው ስላላችሁ ይህንንም እንደዚሁ substitute በማድረግ መስራት ትችላላችሁ። ይሄ density ነው። ያው density ውን መጠቀም ማለት ነው። Density of water ማለት ነው። ያው እንትን ስለሆነ፣ ውሃ ስለሆነ በዛ በ pipe የሚያልፈው density of water ነው የምትጠቀሙት። እዚህ ጋር basement ኡ ላይ reference ኡን ground ስላደረግኩኝ ነው። Basement ላይ ያለውን እንደ reference ስለጠቀምኩት ነው height ኡ ዜሮ የሆነው። ስለዚህ ምን ማድረግ ትችላላችሁ ማለት ነው? ቀጥታ P2 is equals ምን ይሆንላችኋል? እነዚህን ሁለቱን ቁጥሮች ወደዛ cross ስታደርጓቸው ማለት ነው። ምን ይሆናል? P2 P1 plus 1 over 2 density times V1 square፣ እነዚህ ወደዚህ ሲመጡ minus 1 over 2 density times V2 square፣ እንደገና ሲቀነስ ትሉና density times gravity times height ኡ ማለት ነው። ወይም ደግሞ አምስት ተብላችኋላ። ሁለተኛው ፎቅ ላይ ያለው h ኣችሁ H2 ይሆናል ማለት ነው። ስለዚህ እነዚህን ሁሉንም ቁጥሮች ይሄ pressure one ተሰጥቷችኋል፣ given ነው። እዚህ ጋር ታውቃላችሁ ይህንን factor V1 ም ያው ተሰጥቷችኋል። እሱንም substitute ማድረግ ነው ሙሉ ማለት ነው። ቁጥሮችን ሁሉንም ቁጥሮች አስገብታችሁ pressure two ን calculate ማድረግ ትችላላችሁ ማለት ነው። እየተውኩባችሁ ያለሁት ቁጥሮቹን mathematics ኡን ብቻ ነው። ይሄ ማባዛት፣ መደመር፣ መቀነሱን ብቻ ነው እየተውኩባችሁ ያለሁት። ይሄ የሚደብራችሁ ልጆች ደግሞ ችግር የለውም ጠይቁኝ፣ እንትና ይበላችሁ አይክፋችሁ፣ ጠይቁኝ፣ እስከ መጨረሻው ድረስ እሰራላችኋለሁ ማለት ነው። እናንተም ግን የሆነ ነገር ብትሰሩ ለእኔም ደግሞ time ይቆጥብልኛል። እያንዳንዱን ነገር ማባዛት ምናምን እንትን ያደርግብኛል በሚል ነው። ቪዲዮም በጣም እንዳይረዝም ስለምፈልግ ማለት ነው። የዚህ chapter የመጨረሻው ጥያቄ calculate the absolute pressure at the ocean depth ኡ 1 ኪሎ ሜትር ያክል የሆነ የ ocean ን absolute pressure ፈልጉ ነው የተባላችሁት። Assume that the density of the water አንድ ነጥብ ምናምን እንደዚህ kilogram per meter cube ተብለናል። Atmosphere ኡ ቅድም ተነጋግረናል። ምንድነው አሁን እዚህ ጋር absolute እንትን በሚሆንበት ጊዜ፣ pressure absolute በሚሆንበት ጊዜ pressure ኡ gauge ኡ ላይ ወይም ደግሞ ይሄ የእንትኑን የ ocean ኑን pressure ማለት ነው። ያው gauge ኣችሁ እንትን የሚያደርግላችሁ እሱን calculate የምታደርጉት ነው ተባብለናል አይደል? እንዴት ነው calculate የምናደርገው? ቅድም ተነጋግረናል። ፎርሙላ አለ። ያንን ፎርሙላ ነው apply የምታደርጉት ማለት ነው። ስለዚህ እሱን formula apply በማድረግ እንሰራለን ማለት ነው። ምንድን ነው የተባባልነው? Formula ው density ው ሲባዛ በ gravity ሲባዛ በ depth ኡ ማለት ነው።
በውሃው ማለት ነው። በውሃው depth ወይም ደግሞ እዚህ ጋር ውቅያኖስ ነው። በውቅያኖሱ depth ይሆናል ማለት ነው እዚህ ጋር። ስለዚህ pressure of gauge ኣችሁ ምን ይሆናል ማለት ነው? Density of fluid ኡ ውሃ ነው። ስለዚህ density of fluid ኡ ወይም ደግሞ የውሃው density ሲባዛ በ gravity፣ gravity constant ነው፣ ሲባዛ በ depth ኡ፣ depth ኡ ደግሞ ስንት ነው ተብላችኋል? እዚህ ጋር ስንት ነው? 1 ኪሎ ሜትር ነው። Depth ኣችሁ ደግሞ 1 ኪሎ ሜትር ነው። ይቺን ቁጥር ታስገባላችሁ ማለት ነው። ሲደመር ይሄ gauge ኣችሁ የ pressure of gauge ኣችሁ ነው። Absolute ኡን ስለሆነ የተጠየቃችሁት የማንን ትደምራላችሁ? ይሄን atmosphere ኡን 1.01 times 10 the power of 5 pascal የሚለውን ትጨምሩበታላችሁ ማለት ነው። መጨረሻ ላይ የሚመጣላችሁን ቁጥር pressure absolute pressure ብላችሁ ማስቀመጥ ማለት ነው። በጣም simple ቀለል ያለ ጥያቄ ነው። ይህንንም ቁጥሩን እናንተ ጨርሱት። እሺ፣ ቁጥሩን እስከ መጨረሻው ምናምን የምትፈልጉ ልጆች ካላችሁ በወረቀት ላይ አንድ ላይ ሰርቼ ቁጥሩን አስቀምጥላችኋለሁ። ይሄ የ chapter ስንት ነው? የ chapter 3 የመጨረሻው እንትኖች ናቸው፣ የ review ጥያቄዎች መልስ ናቸው። ቀጣይ ደግሞ የ chapter 4 እናያለን።